ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? እሁድ በተደረገው የእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ ቼልሲ በስታምፎርድ ብሪጅ የአምናውን ሻምፒዮን ማንቸስተር ሲቲን አስተናግዶ 2-0 የተሸነፈበትን፣ የአምናው ሻምፒዮን ሲቲ በሌላ በአዲስ ጥንካሬ የውድድር ዓመቱን የጀመረበትን፣ የመጀመሪያውን 3 ነጥብ ያሳካበትን፣ ከሜዳ ውጪ ግብ ሳያስተናግድ ሁለት ግቦችን አስቆጥሮ በጥሩ እንቅስቃሴ የሊጉን የመጀመሪያ ጨዋታ ማሸነፍ ችሏል። ከዚህ ጨዋታ ጋር በተያያዘ ብዙ ሰፋ ያለ የምንወያያቸው ሀሳቦች አሉ። ከፕሮግራማችን ጋር አብራችሁ እንድትቆዩ እንደ ሁል ጊዜው እየጠየኩኝ ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ ሲቲ ወደ ስታምፎርድ ብሪጅ ተጉዞ እንግዲህ 2-0 አሸንፏል። ግቦችንም ከረፍት በፊት ሃላንድ፣ ከረፍት በኋላ ደግሞ የቀድሞ የቼልሲ ተጫዋች ማቴዎ ኮቫቺች ሁለተኛውን አስቆጥሮ 2-0 በሆነ ውጤት ሲቲ ማሸነፍ ችሏል። በጨዋታው እንቅስቃሴ የተፈጠሩትን አጋጣሚዎች፣ ቼልሲ በክሊርሌክ ካፒታል እና በቶድ ቦይሊ ከተያዘ በኋላ ከ squad ጥራትና ስፋት ተመጣጣኝ experience ያላቸውን ተጫዋቾች በቡድን ውስጥ አለማካተቱና ወጣት ተጫዋቾች በርክተውና ሰፋ ብለው በተገኙበት ስብስብ ውስጥ ይህን ጉዳይ ለማቀናጀት በልምድም በብቃትም ሜዳ ውስጥ ባለም እንቅስቃሴም ከሜዳ ውጭ ባሉትም ጉዳዮች መፍትሄ ለመስጠት ኤንዞ ማሬስካ ትልቁን ኃላፊነት በተቀበሉበት የመጀመሪያ ጨዋታቸው እንግዲህ በሽንፈት ጀምረዋል። በቼልሲ በኩል የታዩ ተስፋዎች እንዲሁም ለቼልሲ አንዳንድ ሂደቶችን ጠንከር ሊያደርጉ የሚችሉ ግድፈቶችንና ጉድለቶችን ሰፋ አድርገን እናነሳለን። እናንተ ጊዜና ሰዓታችሁን ሰጥታችሁ ከኛ ጋር ቆይታ ስለምታደርጉ ከልብ ከልብ እያመሰገንን፣ እንግዲህ የትናንትናው ጨዋታ በተጠበቀው ደረጃ በትዕይንት የታጀበ፣ በእንቅስቃሴ ከፍ ዝቅ ያለ፣ ነገር ግን የአምናው ሻምፒዮን ሌላ አዲስ የአጨዋወት መንገድን ጨምሮ አዲስ የማሸነፊያ ዘዴን ፈጥሮ ፔፕ እንግዲህ ከምንም ላይ አዲስ ነገር ማምጣት እንደሚችል ሁሌም የምናነሳው ጉዳይ ነው እና ለአምስት ተከታታይ የውድድር ዓመት ዋንጫውን ለማንሳት በተለየ ሁኔታ መዘጋጀቱን የሚያሳይ እንግዲህ መግለጫም ሰጥቷል። በተመሳሳይ ሜዳ ላይም ታይቷል። ትልቁና ግን ዋነኛው ጉዳይ ያለ ሮድሪና ከሮድሪ ጋር ሲቲ የተባለ በሚነጻጸርበት የተጠናቀቀው የውድድር ዓመትን ጨምሮ የተለያዩ ዓመታትን በሮድሪ ጉድለት ሲቲ እንደሚጎዳ፣ ሮድሪ ካለ ደግሞ ሲቲ ማሸነፍ እንደሚከብድ ተደርጎ ይነሳ ነበር። ነገር ግን ከ2022 ከኖርዊቹ ጨዋታ በኋላ ለመጀመሪያ ጊዜ ማንቸስተር ሲቲ ከሜዳ ውጭ ባደረገው ጨዋታ ያለ ሮድሪ የመጀመሪያ 3 ነጥቡን ያገኘበት እንዲሁም መረቡን ሳያስደፍር የወጣበት ጨዋታ ሆኖ ተመዝግቧል። ይሄን ለማምጣት ፔፕ ጋርዲዮላ ምን የተለየ ነገር አድርጓል? ይሄን ለዚህ ጨዋታ ብቻ ያደረጉት ዝግጅት ነው ወይስ የማንቸስተር ሲቲ የዘንድሮ የውድድር ዓመት ዘላቂ ያጨዋወት መንገድ ነው? ይህን ጉዳይ ነው በጥልቀት መመርመር። ይሄ አዲሱ አጨዋወት ከእድሜ አኳያ ፍጥነቱን የቀነሰው፣ ህመም ከፍ ዝቅ እያደረገ ብቃቱን ሜዳ ውስጥ ባለው በግሉ quality እንጂ እንደ ቀድሞ በ team ስራ ላይ ተሳታፊነቱ የቀነሰው ኬቪን ዲብሮይንን ተመጣጣኝ ብቃት እንዲያሳይና በሜዳ ውስጥ ባለው እንቅስቃሴ ነፃነት ተሰጥቶት አብዛኛውን የጨዋታ ክፍለ ጊዜ በተቃራኒ የመጫወቻ ክልል አካባቢ ወይም ሶስተኛ የሜዳ ክፍል ላይ እንዲያሳልፍ የተፈለገበት ምክንያት የተጫዋቹን ጫና በመቀነስ ከሱ የሚገኙትን ወሳኝና ጠቃሚ ፓሶችን ብቻ ሲቲ ትኩረት ያደረገ እንቅስቃሴ ያቀደ ይመስላል። በተመሳሳይ ደግሞ ለበርናንዶ ሲልቫ አዲስ ሚና፣ አዲስ እንቅስቃሴ፣ በይበልጥ ደግሞ የ8 ቁጥርን ቦታ ሰጥተውት በሁለቱም የጨዋታ መንገድ በቀጥታ ተሳታፊ እንዲሆን ትልቅ ኃላፊነት ተሰጥቶት ከሲቲ build-up እስከ ማጥቃቱ ድረስ የቀድሞ የዲብሮይንን ኃላፊነት ወደ በርናርዶ ሲልቫ የዞረበትንም እንቅስቃሴ አይተናል። የጨዋታውን ለውጥ በተወሰነ ደረጃ ሲቲን ቀዳሚ ለማድረግ 17 ደቂቃ ብቻ የፈጀበትን የታክቲክ ለውጥና ፔፕ ምን ያክል genius እንደሆነ ሜዳ ውስጥ የምንመለከተው፣ ቀድሞ training ቦታ ሞክሮ ሜዳ ላይ ሲተገብር ግን ድፍረት፣ አንደኛ ጽናት፣ በሌላ በኩል ደግሞ የተቃራኒን position ና እንቅስቃሴ በመረዳት በአጭር መንገድ በቀላሉ ነገር ግን ከተቃራኒ ክለቦች በብልሃትና ሜዳን አስፍቶ በመረዳት እንቅስቃሴና ኳስ በየትኛው በኩል ብትሽከረከር ወይም ብትጓዝ በቀጥታ ወደ ግብነት ልትቀየር እንደምትችል ብልቷን የሚያውቀው ፔፕ ይሄን እንቅስቃሴ እንግዲህ ወስዶ ነው መጨረሻ ላይ በዋንጫ የሚያጠቃልለው የሚደመድመው 38ኛ ሳምንት ላይ። ፔፕ ጋርዲዮላን በእጅጉ ያደነቅንበት የመጀመሪያ 17 ደቂቃን እናንሳ። ትልቁ ጉዳይ እንግዲህ ሳቪኒዮንና ዶኩን በተፈጥሯዊ ቦታቸው ወይም በመጫወቻ እግራቸው በኩል ማሰለፉ ነው። ሳቪኒዮንም በግራ በኩል ዶኩንም በቀኝ በኩል አሰልፈው ሁለቱም ተጫዋቾች በቀጥታ ከማሎ ጉስቶና ከኩኩሬያ ጋር ባደረጉት በ17 ደቂቃ ውስጥ ሁለት የእርስ በርስ ግንኙነት ሳቪኒዮ foul ሲሰራበት ዶኩ ኩኩሬያ ማለፍ አልቻለም ነበር። በዚህ እንቅስቃሴ እንግዲህ ኩኩሬያ ከዶኩ የነጠቀውን ኳስ በጥሩ ሽግግር ቼልሲዎች ወደ ሙከራ ባይቀይሩም ሁለት ጊዜ ወደ ማንቸስተር ሲቲ የመጫወቻ ክልል ውስጥ በሂደት መግባት ጀመሩ። ይሄ ሂደት ደግሞ በቡድን ቅንጅት ውስጥ በአንድ ለአንድ ቅብብል የ transition ኳሶችን በብዛት የፔፕ ቡድን ወይም ፔፕ ሊተገብር የሚፈልገውን የአጨዋወት መንገድን ከሚያፈርሱ፣ ለፔፕ ከማይመቹ አጨዋወት መካከል አንዱ የ transition ቡድን። የ transition ቡድን space ን press ለሚያደርግ ቡድን በአጭር ቅብብል ቶሎ መሸጋገር ስለሚችል ወይም ረጅም ደቂቃ possess ማድረግን ስለማይፈቅድ ለፔፕ ሁሌም ፈተና ያደርጓል። ምክንያቱም ተጫዋቾች ከሚሮጡበት ከ work rate ይልቅ በራስ possession ቁጥጥር ውስጥ ተቃራኒ መብለጥ ስለሚመርጥ የ transition ኳሶች አብዛኛው ጊዜ ለፔፕ ለሚገነባው ቡድን ፈተና ነው። ይህን እንግዲህ በሱ ውስጥ ለተወሰኑ ጊዜያትን ቢቆይም በደንብ የተረዳው ኤንዞ ማሬስካ ይህን ያጨዋወት መንገድ ለመጠቀም በተወሰነ ደረጃ በሚጥርበት አጋጣሚ ፔፕ ልክ የጨዋታው ክፍለ ጊዜ 15 ደቂቃ ሲሞላው ወዲያው ነበር ዶኩን ወደ ግራ ሳቪኒዮን ወደ ቀኝ የቀየረው። በቀየረ እንግዲህ በ1 ደቂቃ ከ45 ሰከንድ በኋላ ጀሬሚ ዶኩ ማሎ ጉስቶን በ balance ከቀነሰ በኋላ ለበርናንዶ ሲልቫ ኃይል የቀላቀለ pass ሲያደርግ በርናርዶ ሲልቫ እንግዲህ የኳሷን እንቅስቃሴ direction ያሳተው ተንጠራርቶ ለራሱን ለማቆም እንዲመቸው ወይም ካልሆነ የሚሄድበትን የኳሱን አቅጣጫ ባሳተበት እንቅስቃሴ ነው እንግዲህ በአዲስ የአጨራረስ ብቃት በአዲስ quality ኤርሊንግ ሃላንድ እንግዲህ በፔፕ ጋርዲዮላ ውስጥ መቆየቱን የሚያሳይ፣ 2 ዓመት ከፔፕ ጋር መሰንበቱን የሚያሳይ አጨራረስ፣ በደንብ ከፔፕ ጋርዲዮላ ጋር መቆየቱ አንደኛ ለሃላንድ ለቀጣይ ለእግር ኳስ ሕይወቱ ምን ያክል ብስለትን ራሱ ላይ እንደሚጨምር የሚያሳይ፣ ፔፕ ምን ያክል እንደሚያሰራውና የአጨራረስ ብቃቱ በ quality በሚያስቆጥረው ጎል ልክ ሳይሆን በአጨራረስ ብቃቱ ተጫዋቹ እንዲመዘን ፔፕ በውድድር ዓመት ዝግጅት ወቅት የ international ጨዋታ የሌለበት፣ ወዳጅነት የሌለበት፣ በ international በሀገሩ በኩል ማለት ነው፣ በብቃትና በጥሩ ዝግጅት አካል ብቃቱን ጤንነቱን ለ38 ጨዋታ እንዴት ራሱን እንደሚያዘጋጅ በተገቢ ሁኔታ ስለሰራ የፔፕ ጋርዲዮላ 100% እገዛ ተጨምሮበት በዛ top quality እንግዲህ የአጨራረስ ብቃቱን ሃላንድ ውስጥ በ2 ዓመት ምናልባት እኔ በበኩል ያላየሁትን አጨራረሱን በዚህ ደረጃ ወይም በዚህ አጨራረስ ኤርሊንግ ሃላንድን በብዛት ከዶርትመንድ ጀምሮ ልናውቀው አንችልም። በዚህ quality በዚህ አጨራረስ አሁን መብሰሉንና በግብ ቁጥር ወይም ከፍ ባለ ቁጥር ስላስቆጠረ ሳይሆን በአጨራረሱ ሃላንድ ከሚተቸው የአጥቂ አጨራረስ ብቃት ወይም ግብን በአግባቡ የማስቆጠር በ position መገኘት ሳይሆን የተገኘበትን position በምክንያት በመጨረስና quality ውን በማሳየት ረገድ የተዋጣለት አጥቂ እንዲሆን ፔፕ በዘንድሮ የውድድር ዓመት አጠንክሮት የመጣ ይመስላል። በዛ position በጥሩ የአካል ብቃቱን ተጠቅሞ በሚያስደንቅ አጨራረስ chip አድርጎ ነው ያስቆጠረው። ይህን ግብ ሲያስቆጥር አጠገቡ ጋር እንግዲህ ኩኩሬያ ነበር። ኩኩሬያ እንግዲህ አብዛኛው የ social media ተጠቃሚ እንዳያችሁት ከሆነ የዩሮ ዋንጫ ባነሱ በማግስቱ ወደ ስፔን ከተመለሱ በኋላ በትልቅ ዝግጅት ወቅት ኩኩሬያ በተወሰነ መልኩ ኤርሊንግ ሃላንድ ላይ ትንሽ የማሾፍ የብሽሽቅ አይነት ነገር በ mic ከጸጉር style ኡ ጋር ከተለያዩ ጉዳዮች ጋር የሆነ ሙዚቃ እያወጣ ከስፔን ደጋፊዎች ጋር celebrate ሲያደርግ ነበር እና ያንን እንደተበቀለ ተደርጎ ነው በአካል ብቃቱ ተጠቅሞ በ timing እና በክህሎቱ እድሜው ደግሞ እየጨመረ ሲመጣ ብስለቱ ማደጉን ያሳየበትን አጨራረስ ሃላንድ አስቆጠረ። በማንቸስተር ሲቲ ቤት 100ኛ ጨዋታውን ያደረገው ትናንትና ሃላንድ 91 ግብ ነው በሁሉም ውድድሮች ማስቆጠር የቻለው። 91 ግብ ሲያስቆጥር ሃላንድ 65ቱን በግራ እግሩ፣ 12ቱን በ heading፣ 13 ደግሞ በቀኝ እግሩ፣ የቀሩትን ደግሞ በሌላው የመጫወቻ አካላቱን ያስቆጠረው ሃላንድ እና አስደናቂ አጨራረስ ነበር ለኤርሊንግ ሃላንድ። በ100 ጨዋታ 106 ግብ ቀጥተኛ ተሳትፎ በማድረግ አዲስ ሪከርድ በሲቲ ቤት አስመዝግቧል። 15 ግብ የሆኑ ኳሶችንም አመቻችቶ በመስጠት። እቺ የሳቪኒዮና የዶኩ shift ማድረግ የቼልሲ ተጫዋቾች እዚህ ጋር ነው አሁን ትልቁ የ quality እና ይሄ experience የሚባለው። በአብዛኛው ስለ experience ነው ያልስማማ። ነገር ግን experience አንዳንዴ እንደ ቡድን አጠቃቀሙ ወሳኝነት አለው። Experience ይጠቅማል። ነገር ግን experience የሚያስፈልግበት ቡድን አለ። ለምሳሌ ፔፕ ጋርዲዮላ experience እንዴት እንደሚጠቀም በደንብ ከሚያውቁ አሰልጣኞች መካከል ግንባር ቀደም። በሁለተኛ ደረጃ ደግሞ ካርሎ አንቸሎቲ እነ ቶኒ ክሩስን እነ ሞድሪችን ከእድሜያቸው አኳያ እንዴት እንደሚጠቀሙ፣ እነዚህ ተጫዋቾች እንግዲህ በአመት ውስጥ አካል ብቃታቸው ተጠብቆ ጤንነታቸው ተጠብቆ የእግር ኳስ ማብቂያቸው ላይም ደርሰው እንዴት ማድሪድ እንደሚያገለግሉ ባለፉት ዓመታት አይተናል። ሞድሪች አሁንም እየተጫወተ ነው። ክሩስ ከእግር ኳስ ተገልሏል። እንዴት መጠቀም እንዳለበት አንድ ቡድን ከተረዳ experience ይጠቅማል። ነገር ግን በቼልሲ በኩል ዛሬ የልምድ ጉድለትና የእድሜ ጉዳይ balance የጨዋታውን balance እንዳሳጣ የተገነዘብኩት የሁለቱ ተጫዋቾች shift ማድረግ ሜዳን የማንበብ፣ ሜዳ ላይ ማተኮር፣ እንቅስቃሴዎችን በብልሃት የሚመሩ መሀል ሜዳ ላይ የነ ጆርጂኒዮ አይነት አማካይ፣ በተከላካይ ስፍራ ላይ የነ ቫንዳይክ አይነት ልምድ ያለው፣ እነ ሩቢን ዲያዝን አሁን ሲቲ ቤት ፔፕ የሚጠቀምባቸው አይነት ሚና ሜዳ ላይ የእያንዳንዱን ቡድን እንቅስቃሴ ከለውጡ ጋር እኩል ያጨዋወቱ momentum መረዳት የሚችሉ በልምዳቸው ከፍ ያሉ ተጫዋቾች በስብስብ ውስጥ የሚያስፈልጉበት ትላልቅ ምክንያቶች መካከል አንዱ ይሄ ነው። ሁለቱ ተጫዋቾች ሲቀየሩ ዶኩ በማሎ ጉስቶ በኩል ሊፈጥር የሚችለውን አደጋ ማሎ ጉስቶ እንዴት መከላከል እንዳለበት፣ አንደኛ ሳቪኒዮ በአካል ብቃት የዶኩን ያክል አይደለም፣ ደቃቃ ትንሽ ልጅ ነው። ዶኩ ግን በአካል ብቃት ጠንካራ ነው። በአንድ ለአንድ ግንኙነት ማሎ ጉስቶን physically ም technically ማለፍ ይችላል። ስለዚህ እዛ ጋር ምን አይነት ጥንካሬ ማዳበር አለብኝ ዶኩን mark ለማድረግና እያንዳንዱን እንቅስቃሴ በትኩረት ለማጨናገፍም ሆነ በ tackle ለመንጠቅም እዛ ላይ ማተኮር ሲገባው እንቅስቃሴው ተመሳሳይ አይነት ሂደት ያለው የመሰለው ጉስቶ በተዘናጋበት አጋጣሚ ነው በካሴዶና በሱ መሀል ዶኩ ለበርናርዶ ሲልቫ ያችን ኳስ የወጋውና ሃላንድ ያስቆጠረው። እዚህ ጋር የሚፈጠሩ መዘናጋቶች በብዛት ቡድን ውስጥ ያሉ አምበሎች፣ senior ተጫዋቾች order ያደርጋሉ። ጥንቃቄ እንዲያደርጉ ተጫዋቾች ሜዳ ላይ ይመክራሉ። በተለይ በተለይ የጆርጂኒዮ ሚና አስፈላጊነቱ ይሄ ነው። በአንድ ቡድን ውስጥ የነ ጆርጂኒዮ አይነት ተጫዋቾች የሚሰጡት አገልግሎት ሜዳ ላይ ከሚታየውን ኳስ እንቅስቃሴ በላይ የ leadership የሚባለው ለዚህ ነው። እጃቸው አያርፍም፣ እግራቸውን የሚጫወተው ግን ሜዳ ውስጥ ያለውን እያንዳንዱን ሂደት ለተጫዋቾች እያስቆሙም ይሁን እንቅስቃሴው በቆመበትም ሰዓት ይሁን ኳሷም እየተንቀሳቀሰችም ይሁን እነዚህ ተጫዋቾች ምክርና ተጫዋቾችን ከእንቅስቃሴው እንዳይስቱ የማድረግ ትልቅ ኃላፊነት አላቸውና ቼልሲ ይዞ የገባው ምርጥ 11 23 ዓመት ከ180 ቀን ነው በአማካይ ይሄ ደግሞ ከ2008 እና 9 የውድድር ዓመት በኋላ ማንቸስተር ሲቲ ከተጠቀመው starting lineup ወይም የመጀመሪያ ምርጥ 11 በኋላ ለመጀመሪያ ጊዜ የተመዘገበ የፕሪሚየር ሊጉ ሪከርድ ነው። ከቋሚ 11 አይደለም፣ squad ውስጥ ካሉ ተጫዋቾች፣ ትናንትና ከተሳተፉ ተጫዋቾች ውስጥ ክሪስቶፈር ንኩንኩ ነው በእድሜው ከፍ ያለ ተጫዋች። ከጨዋታው በፊት ስለ ረሂም ስተርሊንግ የወጣው መግለጫ አይታችኋል። Technically በሆነ ጉዳይ ከቡድኑ ውጭ አድርገነዋል ብለው ነው ኤንዞ ማሬስካ አስተያየት የሰጡት። በረሂም ስተርሊንግ በኩል ያሉ ደግሞ ምን ያክል ዝግጁ እንደነበርና ይሄ ጉዳይ በቡድኑ አለመፈለጉን የሚያሳይ ነው። በቅድመ ውድድር ዝግጅት ወቅት የረሂም ስተርሊንግ ዝግጅት ቼልሲን በበቂ ሁኔታ ለማገልገልና የመጀመሪያ ጨዋታውን በቋሚነት ሊያስጀምረው የሚችል ትክክለኛ እንደ አንድ professional እግር ኳስ ተጫዋች በበቂ ሁኔታ ነው የተዘጋጀው የሚል አስተያየት ነው የሰጡት በረሂም ስተርሊንግ በኩል ያሉ agent ኡም ሆነ የተጫዋቹ ወኪሎች። ቼልሲ ደግሞ ቴክኒካዊ በሆኑ ጉዳዮች ብሎ ነው ምክንያት ኤንዞ ማሬስካ ያስቀባ። ስለዚህ በሁለቱ መካከል ያለው ግንኙነት ክፍተት እንደተፈጠረ፣ ንፋስ እንደገባና የረሂም ስተርሊንግ የስታምፎርድ ብሪጅ ደጅ ላይ መቆሙን የሚያሳይ መግለጫ ነው። ከ2011-12 የውድድር ዓመት በኋላ ለመጀመሪያ ጊዜ በረሂም ስተርሊንግ የፕሮፌሽናል እግር ኳስ ሕይወት ለመጀመሪያ ጊዜ በመጀመሪያ የፕሪሚየር ሊግ ጨዋታ ሳይጫወትም ሆነ ከቡድኑ ሳይካተት የቀረበት ዓመት ነው። ይሄ ለተጫዋቹ ለግል profile እንደ ትልቅ ኪሳራ ነው የሚያስበው። ምክንያቱም ከዩሮ ስብስብ ውጭ ነው። በቼልሲ ቤት የመጀመሪያ ጨዋታ አይደለም የመጀመሪያ ምርጥ 11 ለመግባት ይቅርና በስብስብ ውስጥ መካተት አልቻለም። ስለዚህ ረሂም ስተርሊንግ ቀሪ 13 12 ቀናትን በዝውውር ተጠቅሞ ቼልሲን የመልቀቁ ጉዳይ የማይቀር ይመስላል። ምክንያቱም በተቃራኒው ጆዋኦ ፊሊክስም ወደ ስታምፎርድ ብሪጅ ደጃፍ ላይ ቀርቦ የመፈረሙ ጉዳይ እርግጥ እየሆነ መጥቷል። ስለዚህ እሱን የሚያስፈርሙ ከሆነ ደግሞ ከቀናት በፊት እንደወጡት መረጃዎች ከሆነ ስተርሊንግ በተቃራኒው ቼልሲን ይለቃል። ምናልባት ማረፊያው ጁቬ ካልሆነም አስቶን ቪላ ካልሆነም ሌላ ክለብ እንደሚሆን እየተጠበቀ ነው የሚገኘውና የረሂም ስተርሊንግ ልምድ ለቼልሲ ለትናንትናው ለታየው ክፍተትና የመዋሃድ እጥረት በበቂ ሁኔታ ይጠቅም ነበር። አንደኛ ረሂም ስተርሊንግ የትልቅ ጨዋታ ተጫዋች እንደሆነ እናውቃለን። በትልቅ ጨዋታ በጣም ልዩነት ፈጣሪ ነው። ያለውን quality መደበቅ አያስፈልግም። ልዩ ተጫዋች ነው ስተርሊንግ። ነገር ግን ቼልሲዎች እንግዲህ አብዮታቸው በአጠቃላይ ያተኮረው ወጣትና ወጣት ተጫዋቾች ላይ ብቻ ነው። በነገራችን ላይ ወደ በኋላ የምናነሳው ጉዳይ ነው። ቶዲ ቦይሊ እንግዲህ ሁለተኛው ግብ ከተቆጠረ ከተወሰኑ ከአንድ ደቂቃ ምናምን በኋላ መሰለኝ ሜዳውን ለቀው ሲወጡ በቪዲዮ ታይቷል። እና የዕለቱ commentator እንግዲህ በቼልሲ ዋና ስቴዲየም ዙሪያ ባለው የትራፊክ መጨናነቅ ቀደም ብለው ከሜዳው አካባቢ ለመውጣት ታሳቢ ያደረገ ይመስላል የሚል ሽፋን ሲሰጥ ነበር። በደንብ የቼልሲ ደጋፊዎች ያስተውላሉ፣ ያውቃሉ። አብራሂሞቪች ቼልሲ 10 ቢገባበት ሜዳውን ጥሎ ይወጣል። መጨረሻ ላይ ሳያጨበጭብ ለተጫዋቾቹ እንዴት አብራሂሞቪች የትኝ ቡድኑ በሞስኮ በአገሩ በማንቸስተር ዩናይትድ በቻምፒየንስ ሊግ ሲሸነፍ እኮ እንደዛ እያለቀሰ ቁጭ ብሎ ጨዋታውን የጨረሰ ጀግና አስተዳዳሪ ነው። ለውሳኔ የማይቸኩል፣ ለቡድኑ የሚያስፈልገውን፣ ለቼልሲ የሚያስፈልገውን እንጂ ከቡድኑ ከሚገኝ ትርፍ ላይ ታሳቢ ያደረገ አስተዳደር አይደለም አብራሂሞቪች የሚያከናውነው የነበረው። ለአንድ ቡድን አስተዳደራዊ ጉዳይ በአጠቃላይ አገራችንን ጨምሮ እንዲኖር የምንመኘው የአብራሂሞቪች አይነት ክለቡን ከልቡ የሚወድ፣ ለክለቡ የሚሞትና ለክለቡ የሚያስፈልገውን ነገር በአግባቡ የሚያደርግ፣ የሚያሟላ፣ ማሟላትን ብቻ ሳይሆን በጥራትና በስታንዳርዱ ሁሌም ቼልሲ ከኃያልነቱ ሳይርቅ እንዲቆይ በማድረግ የታወቀ የተዋጣለት ስኬታማ ባለቤት ነው። እና የነ ቶዲ ቦይሊ እንግዲህ NFL ን የለመዱ፣ ቤዝቦልን የለመዱ፣ እግር ኳስ ላይ ከባድ ነው። ጨዋታ ሳይጠናቀቅ ባለቤት ወይም አስተዳደር ጥሎ ሲወጣ የመጀመሪያ ጨዋታ ነው።
ለተጫዋቾች ስነልቦና፣ ለቡድኑ ደጋፊዎች፣ ለአዲሱ አሰልጣኝ፣ በዛ ላይ ወጣት ተጫዋቾች የበዙበት ስብስብ ነው። በአማካይ እድሜው 24 ዓመት የሆነ የመጨረሻ የፕሪሚየር ሊጉ አማካይ እድሜ አነስተኛ ወጣት ስብስብ ነው ቼልሲ ለዘንድሮ የውድድር ዓመት ያዘጋጀው። እነዚህ ተጫዋቾች በየትኛው ጥንካሬ ነው ለቀጣይ ጨዋታ እንኳን በዝግጅት ወቅት የስነልቦና የራሱ የሆነ ጫና አለው እንዲህ አይነት ጉዳይና የማቴዎ ኮቫቺች ግብ ከተቆጠረች በኋላ ሜዳውን ለቆ ሲወጡ ታይተዋል። ሲቲ እንግዲህ ለ10 ተከታታይ ጨዋታ ሁለትና ከዛ በላይ ግብ በማስቆጠር እና በማሸነፍ በፕሪሚየር ሊጉ አዲስ ሪከርድ አስመዝግቧል። ፔፕ ጋርዲዮላ እንግዲህ 75 አሰልጣኞችን አግኝቷል። 72ቱን ማሸነፍ ችሏል። ከነዚህ መካከል እንግዲህ ፔፕ ማሸነፍ ያልቻለው ሶስት አሰልጣኞችን ብቻ ነው። ካሬካን ታስታውሳላችሁ። በሚድልስብሮ፣ በሪያል ማድሪድ technical director ነት፣ በምክትል አሰልጣኝነትም ሲሰራ የነበረ ካሬካን፣ አኜን እንዲሁም ሮናልድ ኩማንን ፔፕ ጋርዲዮላ በእርስ በርስ ግንኙነት እስካሁን ካገኛቸው አሰልጣኞች ውስጥ ያላሸነፈ እና ይህም ለፔፕ ሌላ አዲስ ሪከርድ ነው። ወደ ጨዋታው እንቅስቃሴ ስንመለስ የቼልሲ አማካይ በኩል ክፍተትና ሲቲ ያለ ሮድሪ ገብቶ ቼልሲ ይህን space ያለመጠቀሙና ይሄ ከአዲስ አጨዋወት ጋር ቶሎ ለመዋሃድ በተወሰነ መልኩ እየተቸገረ ያለው ቼልሲ ማለት ቅንጅቱን ረጅም ጊዜ አይፈጅበትም ለመቀናጀት፣ በትናንትናው ለመተግበር በሚጥሩበት ሂደት ሶስተኛው የሜዳ ክፍል ከደረሱ በኋላ የሚፈጠሩ ክፍተቶች፣ የመጨረሻ ኳስ ላይ የውሳኔ እጥረት እድሎችን ለመፍጠርና የፓልመር ወደ ቀድሞ ብቃቱ ላይ አለመገኘት በተወሰነ መልኩ የቼልሲ የአጥቂ ስፍራ ላይ የታየ ክፍተት አለ። ነገር ግን ቼልሲ አማካዩ መልካም ነበር ትናንትና። በአጠቃላይ ማቴዎ ኮቫቺች ብቻ በተናጠል የ6 ቁጥር ሚና ተሰጥቶት ኬቪን ዲብሮይን ወደ ሶስተኛው የሜዳ ክፍል በይበልጥ አዘንብሎ እንዲጫወት ተደርጎ በመሀላቸው በተናጠልም ሆነ በህብረት በተለያዩ ኳሶች ሲገናኝ የነበረው በርናርዶ ሲልቫ ነው። Technically በርናርዶ ሲልቫ ሙሉ የፕሪሚየር ሊግ አማካዮችን ኳስ አለማስነካት ይችላል። ነገር ግን በአንድ ለአንድ ግንኙነትና የኳሱን እድል እኩል 50-50 በሚያገኙበት እንቅስቃሴ የቼልሲ አማካዮች ኳሱን ለማሸነፍ አይቸገሩም ነበር በትናንትናው እንቅስቃሴ ከሁሉም የሲቲ ተጫዋቾች። ነገር ግን በዚህ እንቅስቃሴ ላይ ምርጥ የነበረው ሮሚዮ ላቪያን ቼልሲ ሲቀይር በቦታ የገባው አይታችሁ እንደሆነ ዲውስበሪ ሆል ነው። Offensive midfielder ነው። ወደኋላ የተመለሰው ማን ነው? ኤንዞ ፈርናንዴዝ ነው። በመንጠቁ በኩል ደካማ የሆነው። ነገር ግን ኤንዞ ፈርናንዴዝ ከፊት ለፊት እያለ ማቴዎ ኮቫቺች በነፃነት እየተጫወተ አልነበረም። ዲውስበሪ ሆል ደግሞ ወደ ፔድሮ ኔቶ ሲያዘነብል የቀኝ አማካይ ስፍራው በይበልጥ ተበረገደ። ግቧ ስትቆጠር በደንብ አይታችሁ ከሆነ ሁለተኛው ግብ ሲቆጠር ኮቫቺች ኳሷን የተቆጣጠረበት ቦታ የቀኝ አማካይ ስፍራ ነው። ይሄ ማለት ሮሜዮ ላቪያ መጀመሪያ ሲጫወትበት የነበረ ይዞ የመጣበት position ወይም እየሮጠ የመጣበት position ደግሞ ኤንዞ ፈርናንዴስ ሲጫወት የነበረበት ቦታ ነው። ይሄ ነው በቃ የታክቲክ ለውጥ ውጤታማ ሳይሆን ሲቀር የጨዋታውን ሙሉ moment ወይም ቼልሲ በሆነ አጋጣሚ እንደሚያገባ እኮ የተወሰነ ፍንጭ ነበረው እንቅስቃሴ፣ ግን የጨዋታውን ሙሉ balance ወደ ሲቲ እንዲያዘነብል አማካዩ ላይ የወሰዱት የኤንዞ ማሬስካ ለውጥ የሲቲን የበላይነት ከፍ አደረገ። የማቴዎ ኮቫቺች እዛ ቦታ ላይ በተወሰነ ሂደት ነፃነት ማጣትና ኳሶችን ቶሎ ቶሎ ከእግሩ ላይ እንዲወጡና እንዲለቅ ነበር የሚያደርገው። አይደለም dribble አድርጎ እንደዛ ተጠግቶ ተጫዋች ቀንሶ ሊያስቆጥር ይቅርና በተቀበለው እንቅስቃሴ ልክ ወደ ሪኮ ሉዊስ፣ ወደ ግራቭዲዮል፣ ወደ አካንጂ፣ ወደ ዲያዝ እየመለሰ እንዲሁም ለዲብሮይን እና ለበርናርዶ ሲልቫ እያሻገረ ኳሶቹን ለመበተን ነው የሚያስበው እንጂ በቀጥታ አቆይቶ ሲቲ possess እንዲያደርግ፣ ሲቲ የተወሰኑ ደቂቃዎችን እንዲቆጣጠር አያደርግም ነበር። ይሄን risk ጋርዲዮላ እንዲወስድ አልፈለገም። በደንብ ያስጠነቀቀው ይመስላል ከማቴዎ ኮቫቺች እንቅስቃሴ አኳያ።
በተለይ ደግሞ የአማካዩ ተፈጥሯዊ የአጨዋወት ሂደት box to box እንደሚባለው የአጨዋወት መንገድን የሚከተል ነው። በዚህም ሂደት የተወሰደው የቼልሲ ለውጥ አግባብነት ያልነበረው ለውጥ ማድረጋቸው ኤንዞ ማሬስካ ዋጋ አስከፈላቸው። የጨዋታው balance፣ የሮሚዮ ላቪያ መቀነስና አማካዩ ላይ የተደረገው ሽግግር፣ በተለይ ፔድሮ ኔቶ መግባቱ መልካም ሆኖ ሳለ ንኩንኩ ሜዳ ውስጥ አለማቆየታቸው ሌላ ትልቅ ስህተት ነው። ምናልባት ንኩንኩ አይን ውስጥ የሚገባ እንቅስቃሴ ወይም ውጤታማ ነገር ለቼልሲ ደጋፊ አጥጋቢ የሆነ እንቅስቃሴ ላያሳይ ይችላል። ግን በደንብ አይታችሁ ከሆነ ኳሶች እንዳለ ለቼልሲ በጥሩ እንቅስቃሴ ሄደው ወደ ንኩንኩ ነው የሚጣሉት፣ ወይም ወደ ንኩንኩ በኩል ነው የማጥቃት ሂደቱ። ንኩንኩ ሜዳ ውስጥ እያለ ወይም አብሮ ተያይዞ ከመውጣታቸው በፊት ጃክሰን ቼልሲ ትናንትና ከፈጠረው 1.5 xG አንዱን xG የያዘው ጃክሰን ነው በሙከራ በኩል። ከነዚህ ሙከራዎች ደግሞ ጀርባ በእያንዳንዱ final ball ላይ ክሪስቶፈር ንኩንኩ ነበር። ኔቶ መግባቱ መልካም ነው። ነገር ግን ኔቶ እንኳን ኳሶችን እንዲያገኝና position ኦችን እንዲያሰፋ ጉይ ሳይሆን ንኩንኩን ወደ መሃል አስጠግተው ጃክሰንን ቢቀይሩ መልካም ሊሆን ነበር። ወይም ጃክሰን ሜዳ ውስጥ እያለ ንኩንኩን ብቻ ቢቀይሩ የተሻለ ነው። ጥሩ ያልነበረውንም ፓልመርን መቀየር ሲቻል ንኩንኩንም ጃክሰንንም ነቀሉ። ሂደቱ ሊስተካከል ሊመጣ አልቻለም። ብዙም አልቆየም። ሁለቱን ተጫዋቾች ደቂቃ በደቂቃ ጠብቀው ሲቀይሩ ጃክሰን ከዛች ሙከራ በኋላ የተወሰነ ህመም ስለተሰማው ከባርሳ በመጣ ወጣት ተጫዋች ነው የቀየሩት። ነገር ግን ኳስን እግሩ ላይ ማቆየት የሚችል የቼልሲ ተጫዋች ሜዳ ውስጥ በቆየ ቁጥር ሲቲዎች እየተሸጋሸጉ space ኦችን የመልቀቃቸው ጉዳይ የማይቀር ነው። ለዚህ እኮ ነው ንኩንኩ ያን አጋጣሚ ያገኘው። ጃክሰን ኦፍሳይድ ቢባልም ያን አጋጣሚ ማግኘት የቻለው እና ክፍተቶች ይፈጠሩ ነበር በአግባቡ። ነገር ግን ይሄ የመጨረሻ አንድ ቡድን የተወሰነ መላመድ እና ከአዲስ ጨዋታው ጋር በሂደት እድገት ያሳያል ተብሎ እንኳን ግምት እንዳይቀመጥ የሲቲ የማሸነፊያው መንገድና ቼልሲ ከ60 ደቂቃ በኋላ ያሳየው መዳከም እና የታክቲክ መውረድ በቼልሲ በኩል ሊኖር ወይም ሊሰነቅ የሚገባውን ተስፋ እንኳን በአግባቡ እንዳያዝ አደረገ። እቺ የታክቲክ ለውጥ ላቪያ ሜዳ ውስጥ መቆየት ነበረበት። እንዲሁም ኤንዞ ፈርናንዴዝን ማውጣት ነው ተገቢ ለውጥ የነበረው ሜዳ ውስጥ። ነገር ግን ላቪያን ቀየሩ። በመንጠቁ በኩል ቼልሲ ከዛም በኋላ ሁለት ኃላፊነት ለሞሲ ካሴዶ የተሰጠው አይታችሁ ከሆነ ሞሲ ካሴዶ ቢጫ ሲመለከት ዥሪሚ ዶኩ ላይ foul ሲሰራ የሮሚዮ ላቪያ የመጀመሪያው የቀኙን በኩል ማሎ ጉስቶ በተደጋጋሚ overlap እያደረገ ሲሄድ የነበረው ማሎ ጉስቶ በድካምም ይሁን በጫናም overlap ማድረግ አቅቶት በቆመበት ሰዓት፣ በደከመበት የቼልሲ የቀኝ አማካይ ስፍራው ክፍተት፣ የፓልመር መለስ ብሎ ያለመጫወቱ ችግር በታየበት ክፍተት ላይ ነው ካሴዶ ከራሱ position አልፎ ሄዶ እዛ ቦታ ላይ foul የሰራውና እቺ የተጫዋች ለውጥ ቼልሲ ቤት ያልተገባውና የጨዋታውን ሚዛን በይበልጥ ወደ አምናው ሻምፒዮን ሲቲ አሻገረች። ነገር ግን የጨዋታውን አብዛኛውን ሂደት ቀየረ ተብሎ እንግዲህ ከወዲሁ የፕሪሚየር ሊጉ የመጀመሪያ ጨዋታ ላይ ውዝግብ ያስነሳው የማቴዎ ኮቫቺች በእጁ ነክቷል። ነገር ግን የዕለቱ commentator እንዳሉት ከሆነ በተፈጥሯዊ ቦታው ላይ ነው ያለው እጁና ይሄ አያሰጥም የሚል አስተያየት ሲሰጡ ነው የተሰማው። ስለዚህ በዚህ በኩል ያለው ሕግ በየጊዜው ስለሚቀየር ደፍሮ ያሰጣል ለማለትም ከባድ ነው፣ ደፍሮ አያሰጥም ለማለትም ከባድ ነው። በተሻለ ሁኔታ ይሄን ጉዳይ ከሚተነትኑ ከሚዘረዝሩ ድረገጾች ላይ የቼልሲ የሚሆን የሲቲ ደጋፊዎች በዚህ ዙሪያ መረጃ ብታገኙ የተሻለ ይመስለኛል። ምክንያቱም በየዓመቱ ፕሪሚየር ሊግ ላይ የሚሻሻለው ሕግ ሁሌ ጭቅጭቅና ከ VAR ጋር በተያያዘ ደግሞ በተደጋጋሚ ትችቶችን እያስነሳ ነው። ለምሳሌ የቼልሲና የማንቸስተር ሲቲ ጨዋታ ከመጀመሩ በፊት የኤብሪቼ ኤዜ ብሬንትፎርድ እና ክሪስታል ፓላስ ባደረጉት ጨዋታ 2-1 ብሬንትፎርድ ባሸነፈበት ጨዋታ የኤቤሬቺ ኤዜ ቅጣት ምት በግሩም ሁኔታ ያስቆጠራት የተሻረበት መንገድ ብዙ ውዝግብ አስነስቷል። ምክንያቱም ኳሷ በቀጥታ ወደ ግብ ነው የተመታችው። Foul ተሰርቷል ብሎ ዳኛው የነፋበት position ደግሞ ከኳሷ ጋር ቀጥተኛ ግንኙነት የለውም። ስለዚህ ይሄ የፕሪሚየር ሊጉን የተወሰነ ሕግ ያሟላ ሕግ ተፈጻሚ ሆኗል የሚል አስተያየት ነው የተሰጠው። ስለዚህ በየጊዜው የሚቀየረው ለውጥ እና ሕግ ምናልባት ሊያወዛግብ ስለሚችል እዚህ ላይ ደፍሮ አስተያየት ለመስጠት ትንሽ ከባድ ነው። በይበልጥ ግን ነገሮችን ተመልክተን መረጃዎችን አገላብጠን ውሳኔው ተገቢውን አይሁን በቀጣይ በምንሰራቸው ፕሮግራሞች ላይ ልናነሳ እንችላል። ግን ይሄ አጋጣሚ ሲደጋገም ፕሪሚየር ሊግ ላይ በተመሳሳይ የዛሬ ዓመት የመጀመሪያ የመክፈቻ ጨዋታ ለማስታወስ ኒኮላስ ጃክሰን ሊቨርፑል እና ቼልሲ በሚያደርጉት ጨዋታ የነካው አይነት touch ከኮቫቺች ጋር ይቀራረባል። በወቅቱም የተሰጠው ተመሳሳይ አይነት አስተያየት ነውና ምን አይነት ውሳኔ እንደነበር ደፍሮም ለመናገር ከባድ ውሳኔ ስለሆነ፣ ደግሞም በዕለቱ በእንግሊዝ እግር ኳስ ላይ ጥሩ ልምድ ካለውና በብቃት ጨዋታዎችን ከሚዳኝ ዳኞች መካከል አንዱና ዋነኛው የሆነው አንቶኒ ቴይለር ነው የጨዋታው ዳኛና ምናልባት በውሳኔው ሁሌም የሚደነቀው ይሄ ምርጥ ዳኛ እንደሆነ ነው በእንግሊዞች የሚነሳውና ነገር ግን በተጠናቀቀው የውድድር ዓመትም ቅጣት ተጥሎበት አንድ ጨዋታ ይሁን ሁለት ጨዋታ በቻምፒየንሺፕ እንዲዳኝም መደረጉ ይታወሳል። በአጠቃላይ ግን ኮቫቺች ያቺን ኳስ በእጅ ነካ። እንግዲህ በእጅ ነካ፣ ምክንያቱም እጁ ላይ ነው ኳሱ ያረፈው። እንዴት አረፈ፣ position ኑ እንዴት ነው፣ እሱ ሌላ ማብራሪያ ስለሚፈልገው እዛ ውስጥ መግባት አልፈልግም። ነገር ግን የኮቫቺች በእጅ ከነካ ከ8 ደቂቃ በኋላ ነው ግቧን ያስቆጠረው። ተጫዋቹ የዛች የኳስ position የጨዋታውን ሁኔታ መቀየር ይችላል ተብሎ በብዛት ስለሚታመን በእግር ኳስ ውስጥ ሜዳ ውስጥ ያችን ኳስ ነካ፣ የቀድሞ ክለቡ ላይ በአስደናቂ አጨራረስ አስቆጠረ። ነገር ግን ቼልሲ ሁሌም በየዓመቱ ከሚነሳበት ውዝግብና ጥያቄ መካከል አንዱ የግብ ጠባቂ ብቃት ነው። ሳንቼዝ ትናንትና ምርጥ ነበር። ይህም መካድ አያስፈልግም። የነ ዶኩን የነ ሃላንድን ኳስ ሲያድን የነበረበት መንገድ አስደናቂ ነው። እነዛን ከባድ ኳስ በ deflection የመጣውን የዶኩን ኳስ በዛ ብቃት ማዳን የቻለ ግብ ጠባቂ ያ ግብ እንዴት ይቆጠርበታል? አንደኛ የግብ ጠባቂው position ስህተት። ለዚህ ነው ቼልሲ ካሉት አራት አምስት አማራጮች ውስጥ ሌላ ተጨማሪ ያስፈልገኛል ብሎ የርጊንሰንንም ያመጣው እና ግቧ ላይ የሳንቼዝ ድክመት ታይቷል። በጨዋታው ግን ያለው አስተዋጽኦ ልዩ ነበር። ወደ ሲቲ ስንመጣ ሲቲ ያለ ሮድሪና ከሮድሪ ጋር ትልቅ ልዩነት በበኩሌ የተመለከትኩት ሲቲ በሚጠቃበት ሰዓት ወይም ተጋጣሚ ጫና በሚፈጥርበት ሰዓት ሲቲ በተቃራኒ ጫናን በጫና የሚመልስበት ያጨዋወት መንገድ አለ። ለምሳሌ አንድ ቡድን ሲቲ ላይ በተለየ ሁኔታ ጫናን ፈጥሮ ግብ ለማስቆጠር እድሎችን በተደጋጋሚ ወደ ሲቲ የመጫወቻ ክልል በሚፈጥርበት ወቅት በአንድ በሁለት pass ወይም አቻ ውጤት ወይም ሲቲ የመምራት እድሉን ካላገኘ ሮድሪ ያስቆጥራል። ወይም በሮድሪ pass ሲቲ ሶስተኛ የኳሱ አካል በመሆን ወይም በቀጥታ ተሳታፊም በመሆን ሲቲ ግቦችን ይፈጥራል። ትናንትና ግን የተመለከትኩት ቼልሲ ከረፍት እንደገቡ ያሳዩት ንቃትና ጫና ሲቲ ባልተለመደ መልኩ የተቃራኒን ይሄ የጋለን ማጥቃትን ለማረጋጋት የተጠቀመበት ሂደት አንዳንዴ ጋርዲዮላን ሜዳው ስንት አይነት ታክቲክ ነው የሚተገብረው ብሎ ራሱን ለማንሳት ያስገድዳል። እያንዳንዱ ተጫዋች ወደ ኳሷን በማተኮር ቼልሲዎች አብዛኛውን space እየሮጡ እንዲሸፍኑ፣ ሲቲ ነጠል ነጠል ብሎ ሜዳው ሳይሰበሰቡ፣ ምክንያቱም አንድ ቦታ ላይ ሰብሰብ ብለው ኳሶችን possess የሚያደርጉ ከሆነ እዛ ውስጥ የሚፈጠር ስህተት በቀጥታ በ transition ለሚያጠቃ ቡድን ግብ ነው የሚያስቆጥረው። ለዛ ሲቲዎች ሰፋ ሰፋ ብሎ ሜዳውን አስፍተውት በመቆም ቼልሲዎች አብዛኛውን space እንዲሸፍኑ በማድረግ በ pass ነበር የቼልሲን ከረፍት በኋላ ጥሩ የጋለ የማጥቃትን እንቅስቃሴ ወዲያው ያቀዘቀዙት።
ለዚህ ደግሞ የፎደን፣ የበርናርዶ ሲልቫ እና የኮቫቺች አስተዋጽኦ ላቅ ያለ ነው። በተለይ የበርናርዶ ሲልቫ፣ ይሄ ተጫዋች አይደክምም። ማይደክመው ሜዳውን ስለሚያካልል ወይ ስለማያካልል ወይ ቆሞ ስለሚጫወት አብዛኛው ደቂቃ ኳስ እግር ውስጥ ናት ያለችው። ሲቲ ማጥቃትም ሲፈልግ መከላከልም ሲፈልግ በርናርዶ ሲልቫ ውስጥ ነው ኳሷ የምትቆየው እና ተጫዋቹ ከረፍት በፊት አይታችሁ ከሆነ በቀኝ በኩል ከማሎ ጉስቶ ጋር ከሌሎች ተጫዋቾች ጋር ባለመግባባት በ foul ውስጥ ያሳልፍ ነበር። ነገር ግን ከረፍት በኋላ የጨዋታው ቀያሪና አማራጩን ያሰፋ አጫወት ሲጫወት ቼልሲዎች ኳሶችን እንዲከተሉ፣ ሲቲ ግን target ያደረገ pass በማድረግ በቀላሉ ወደ ቼልሲ የመጫወቻ ክልል ውስጥ ይደርሱ ነበር እና ሲቲ በአንድ ጨዋታ ከረፍት በፊት ከረፍት በኋላ ለማግባት የሚጠቀምበት የአጨዋወት ሂደትና ልምዱ ላይ ደግሞ እንደገና እነዚህ ተጫዋቾች ጥራት ሲታገዝበትና ፔፕ በአዲስ ፈጠራ መምጣቱ ሲታይ አሁንም ይሄን ቡድን ባይገምቱ ባይገምቱ ይገርመን ነበር። መገመቱ ሊገርም አይገባም። በዚህ ደረጃ ከቋሚ 11 አብዛኛው ተጫዋች በሌለበት በወጣቱ ሳቪኒዮ ከፊት ለፊት ጀምሮ ቦታው ላይ እነ ማቴዎ ኮቫቺችን አሰልፎ ስቶንስና ዎከርን በምርጥ 11 ሳያካትት አሁንም ሲቲ አስፈሪነቱን ባጨዋወትም በግርማ ሞገስም በይበልጥ አሳድጎ ነው የመጣው። ፔፕ ምን መፍጠር እንደሚችል ያውቃል። በየአመቱ አይታችሁ ከሆነ እኮ ፔድሮ ኔቶንና ክሪስቶፈር ንኩንኩን የተፈራረቁበትን በማጥቃቱ በዩሮም ሆነ በመከላከሉ ሲወደስ የነበረው ኩኩሬያን የጨመረውን እኮ የግራውን በኩል 90 ደቂቃ የተቋቋመው በሪኮ ሉዊስ ነው። ከሱ ፊት በመጀመሪያ 45 የነበረው ሳቪኒዮ ነው። በመከላከሉ ደካማ የሆነ በ dribble ተጫዋች ሲቀንስ touch ኦቹ እንዴት ያምሩ ነበር። ነገር ግን መከላከል ወይም መቶ ማገዝ የማይችል አይነት ተጫዋች ነው። በቀጣዩ second half ሳቪኒዮን ቀይሮ የገባው ፎደንም በተመሳሳይ እንዲህ አይነት ድክመት አለበት። ግን በሪኮ ሉዊስ እነዚህን ተጫዋቾች 90 ደቂቃ ተቋቁሞ መውጣት የፔፕ የታክቲክ ብልሃት የተጫዋቾችን ለአንድ ጨዋታ ብቁ የማድረግና የማሸነፍ ስነልቦናን ተቃራኒ ላይ ከፍ አድርጎ የመግባት አቅምን የተመለከት ነው እና ሲቲ አስፈሪነቱ እንደቀጠለ አስፈሪነቱ ላይ እንዲያውም ሌላ አስፈሪነት ባጨዋወት ጨምሮ ነው የመጣው። በአጠቃላይ ቼልሲ ባለፉት 10 ጨዋታዎች ከሲቲ ጋር ምንም አይነት ጨዋታ አላሸነፈም። ሁለት አቻ ነው የወጣው። እሱንም በተጠናቀቀው የውድድር ዓመት አምስት ግብ ብቻ ነው ማስቆጠር የቻለው። አምስቱንም በተጠናቀቀው የውድድር ዓመት 18 ግብ ነው ያስተናገደው። ከ10ሩ በስምንቱ ጨዋታ ቼልሲ ግብ አላስቆጠረም። ይሄ ለቼልሲ ከባድ የሚባል ሪከርድ ነው። በዛ ላይ ከመጣ 2 ዓመት አካባቢ የሞላውን ኤንዞ ፈርናንዴዝን ነው እንግዲህ የቡድኑ አምበል አድርገው ኤንዞ ማሬስካ ያስገቡትና የቡድኑ የስብስቡን መጨረሻ ወይም የልምዱን ከፍታ የሚያሳይ ውሳኔ ነው። እኔ ኤንዞ ፈርናንዴዝ ለምን አምበል ሆነ አልሆነ የሚል ጭቅጭቅ ሳይሆን ቼልሲ ቤት የነበሩትን አምበሎችንና quality ውን ስንመለከት ቼልሲ በዚህ አይነት ግርማ ሞገስ የሚታወቅበት ጊዜ አልነበረም። ይሄ ቼልሲን ባለፉት ዓመታት እኮ ከነቴሪ፣ ከነ ላምፓርድ፣ ከነ ፒተር ቼክ ደረጃ ቡድኑ ሲመራበት የነበረውን quality የምናውቀው ነው። እና አስፒሊኩዌታ እኮ በ leadership ነታቸው ነው ቼልሲ ቤት እኮ አምበል የሆኑት። እንዴ ዋንጫውን በተደጋጋሚ ሲያነሱ አሰልጣኝ ሲቀየር እነዚህ ተጫዋቾች የማይቀየሩት ወይም የማይነኩት የነበረው በአመራር ስልታቸው ነው። ነገር ግን ይሄ ቼልሲ ቤት አንዳንዴ ያለውን የ experience እጥረትን በአግባቡ የሚያሳይ ውሳኔም ይመስላል እና በአጠቃላይ ለሃላንድ እና ለፔፕ አጀማመሩ አስደናቂ ነበር። ፔፕ ጋርዲዮላ እንግዲህ በተለየ ሁኔታ የሊጉን አጀማመር በ3 ነጥብ ጀምሯል። ነገር ግን አድማጮች፣ አንድ ነገር ከታዘባችሁ በተጠናቀቀው የውድድር ዓመት top four የጨረሱ ክለቦች በሁለት ግብ ነው ያሸነፉት። አርሴናል 2-0፣ ሊቨርፑል 2-0፣ ሲቲ 2-0፣ አስቶን ቪላ 2-1። ይህን አጋጣሚ ታዝባችኋል በዚህ ሳምንት ከተጠናቀቁ ውጤቶች መካከል እና አንዳንዴ እንዲህ አይነት አጋጣሚዎች ይፈጠራሉ። ነገር ግን እንደተጠናቀቀው የውድድር ዓመት የሊጉ ጅማሬ በግቦች የታጀበ አይደለም። ጠባብ ውጤቶች እየተመዘገቡ ነው። ከነዚህ ጨዋታ በፊት ደግሞ ብሬንትፎርድ እና ክሪስታል ፓላስ ባደረጉት ጨዋታ 2-1 ብሬንትፎርድ አሸንፏል። ግቦቹንም ዊሳና ኢምቤሞ በአስደናቂ ሁኔታ አጠናቀው 2-1 ሲያሸንፉ ለክሪስታል ፓላስ ደግሞ የብሬንፎርዱ ተከላካይ በራሱ ግብ ላይ አስቆጥሮ ነው ጨዋታው 2-1 ያለቀው። አወዛጋቢ ትዕይንቶች ነበር። ማራኪ እንቅስቃሴም በዛ ጨዋታ ተመልክተናል። እንዲሁም ከፕሪሚየር ሊግ ውጪ በላሊጋው ሲጠበቅ የነበረው የሪያል ማድሪድ እና የማዮርካ ጨዋታም በአቻ ውጤት ተጠናቋል። ብዙ ትላልቅ ውጤቶች ተመዝግበዋል። በተለይ በጣሊያን ሴሪያ የአንቶኒዮ ኮንቴ ናፖሊ በሂላስ ቬሮና 3-0 መሸነፉ ትልቅ ድንጋጤና የሚዲያ ሽፋን አግኝቷል። በተለይ ከሜዳቸው ውጪ ሶስቱም ግብ ከረፍት በኋላ የተቆጠሩበትን መንገድ ስንመለከት በኮንቴ አጨዋወት መንገድ የተለመደ አይደለም እና ትንሽ ግርምትን ፈጥሯል። ሌሎችም ውጤቶች እንግዲህ ተመዝግበዋል። በአጠቃላይ ግን እሁድ የእረፍት ቀን እንግዲህ በጥሩ ማራኪ እግር ኳስ እንደተጠናቀቀና ቼልሲ ግን ለውጥ ውስጥ ያለ ቡድን ቢሆንም ማሬስካ የሚታገሱ ከሆነ፣ እውነት በትክክል የሚታገሱ ከሆነ ይሄ ቡድን የመዋሃዱ ጊዜ ሩቅ አይደለም። ሁለተኛ ከተዋሃደ በኋላ ግን ቼልሲን ለማስቆም ይከብዳል። በዋነኝነት ግን እዚህ ጋር አስምረን የምናስቀምጠው መዋሃዱ በሂደት የሚመጣ ነው። ነገር ግን የቼልሲ የግብ አስቆጣሪ ችግር በዚህ ዝውውር ካልተቀረፈ ቼልሲ ጥሩ ቢዋሃድ እንኳን በግብ እጥረት ምክንያት የቡድኑ ውህደትና ውጤታማነትን ሊያሳጥር ይችላል። ጆዋኦ ፊሊክስ በበቂ ሁኔታ ቦታውን ይሸፍናል። የዲስፕሊን ጥሰት ከሌለ፣ training ቦታ ላይ ይሄ lousy የመሆን ጉዳይ እንደ ሲሞኒ እንደሚያነሱት እንደዚህ አይነት ችግር ከሌለ ወደ ቼልሲ የመዘዋወሩ ጉዳይ አሁን ላይ መቃረቡን ነው ዘገባዎች የሚያሳዩትና በቦታው በአግባቡ መሸፈን ይችላል። የቪክተር ኦሲሜንም ጉዳይ አየር ላይ ነው ያለው። ነገር ግን ወደ አልሂላል ይሄዳል ተብሎ እየተጠበቀ የሚገኘው ከትናንትናው ከብሬንፎርድ እና ከክሪስታል ፓላስ ከብሬንፎርድ ስብስብ ውጭ የሆነው አይቨን ቶኒ ይህ ዝውውር የቼልሲ ባለቤቶች ጠልፈው ሊያመጡትም እንደሚችሉ የራሳችንን ግምት እናስቀምጣለን። ምክንያቱም ለቼልሲ አሁን ላይ ለዚህ ያጨዋወት መንገድ ማሬስካ ለመተግበር ለፈለጉበት ያጨዋወት ሂደት አጥቂ የግድ ነው። በኒኮላስ ጃክሰን ግን ይህን የውድድር ዓመት አይደለም፣ ይህን የማዋሃድ የማቀናጀት ሂደቱን ለማስተካከል በጣም ከባድ ነው የሚሆነው ለቼልሲ ማለት ነው። አንደኛ ተጫዋቹ ብዙ ኳስ ስቶ ወይም በአምክኖ አይደለም፣ እንደ ቡድን እንቅስቃሴ አጥቂ በሚገኝበት position እና በተለይ ሜዳ ውስጥ ባለው ንቃት የጃክሰን እንቅስቃሴ በትናንትናው ስንመለከትና የነፊሊክስ ንቃት፣ ፍላጎት፣ የአጨራረስ ብቃትና ይሄ ጥረት ይሄ የማያቆሙ ሜዳ ውስጥ ለተቃራኒ ተከላካይ ፋታ የሚነሱ ፈጣን በአካል ብቃትም በአንድ ለአንድ ግንኙነት ከተክለ ሰውነትም ጋር ለመሸወድ ፈጣን technical የሆኑ አጥቂዎችን ያ ቦታ ይፈልጋል። ቼልሲ ግብ ለማምረት አሁን ላይ የሚቸገር ቡድን አይደለም። ሂደቱ በተወሰነ ጊዜ ይስተካከላል። የቼልሲ የመዋሃድ ጉዳይ ረጅም ጊዜ የሚወስድ አይመስልም። በተለይ አሰልጣኙ ሊጫወት ከፈለገው አጫወትና ሞሪሲዮ ፖቼቲኖ ተጫውተውና ተጫዋቾቹ ላይ አስርጸው ከሄዱት አጫወት ልዩነት በአንድ ጨዋታ ከሲቲ ጋር ባሳዩት እንቅስቃሴ በጣም ተስፋ አለ፣ ትልቅ ተስፋ አለ። ይሄ ሚዲያው ላይ የሚተቹትን ነገር እኔ በብዛት አልስማማም። ቼልሲ በጥሩ ውህደት ይሄ የመዋሃድና ሂደቱ የቅንጅት ጊዜ እንዳይርቅና አሰልጣኙን በአግባቡ ይህን ነገር ወደ ውጤት እንዲያመጡ ቼልሲ የጨዋታዎችን የማሸነፍ ኃላፊነት ነው እንጂ ይሄ ቡድኑ ወደ መቀናጀቱ ጉዳይ የማይቀር ነው የሚመስለው። የነ ፓልመር ፍላጎት ሲመጣ፣ ድካም ሲቀንስ፣ ወደ ቀድሞ ግለታቸው ሲመለሱ፣ አሁን በትናንትናው ጨዋታ የፓልመር እንቅስቃሴ ሜዳ ላይ የሚያቆየው አልነበረም፣ ግን ካለው የመጀመሪያው ስምም ከምንም ነገር ላይ መፍጠር ስለሚችል እድል ከተገኘ ወደ ግብ የቀረበ ተጫዋች ስለሆነ ነው ሜዳ ውስጥ የቆየው እንጂ ንኩንኩ የመቆየት እድሉ ሰፊ የነበረበትን እንቅስቃሴ ነው ሲያሳይ የነበረው ከፓልመር ይልቅና ቼልሲ ተስፋ ሰጪነቱን በአግባቡ ተመልክተናል። ሲቲ ግን ሲቲ ነው፣ ጨምሮ ነው የመጣው። አንድም ሲቲ ላይ ይሄ ነው እንደዚህ ሊባል የሚችል ክፍተት እንደ ቡድን ሊታይ ይችላል። ግን ፔፕ በዛሬ ጨዋታ የሰራውን ስህተት በነገ ጨዋታ ስለማይደግም ሲቲ quality ው ሲቲ ሲቲ ነው፣ የተቀየረ ትልቅ ነገር የለም። እንደውም አስፈሪነቱ ጨምሮ እነ ዶኩ እንዴት እንደተሻሻሉ አይተናል። እነ ሳቪኒዮ በተሰጣቸው እድል ከረፍት በፊት ማራኪ እንቅስቃሴ ሲያሳዩ ነበር። ልምድ ያላቸው ተጫዋቾች ቡድኑ ገና ማርሽን የሚቀይርበት ጊዜ ላይ አይደለም። ባትሪውን ገና አልወለወለም። ባትሪውን ወልውሎ አስተካክሎ ያ ሲቲ እና ጋርዲዮላ የተለመደበት turning point የሚሏት አሉ አይደል? በሊጉ ላይ የሆነ ሰዓት ከተነሳ በኋላ ማንም የማያስቆም ያን ጊዜ ገና አልመጣም። ግን ሲቲ ያለ ሮድሪ ሲቲ እንደሆነ በቼልሲ ላይ አሳይቷል። እንግዲህ የሊጉ የመጀመሪያ ጨዋታ ነውና ሲቲንም በደንብ ማጋነን እንግዲህ አያስፈልግም። ግን የፔፕ ቡድን በየጊዜው አስደናቂና አስገራሚ ነገር እየጨመረ ስለሚመጣ ማጋነኑ ቢገባው እንጂ አያንስበትም ለማለት ያክል ነው። በአጠቃላይ ሲቲ ወደ ስታምፎርድ ብሪጅ መጥቶ 2-0 ያሸነፈበትን ጨዋታ በዚህ መልኩ ተመለከትን። ይጎላል፣ ያንሳል፣ መነሳት አለበት የምትሉትን ደግሞ እናንተ በ comment መስጫ እያስቀመጣችሁ፣ አዲስ ከሆናችሁ ለቻናላችን subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ፣ ቤተሰቦቻችን ደግሞ like በማድረግ ፕሮግራማችንን ተደራሽነቱ እንድታሰፉ በአክብሮት እየጠየኩኝ፣ አንድ በራሳችን እይታ የተመለከትነው የዝውውር መስኮቱ ሳይጠናቀቅ በፊት ግን በየክለቦች የተፈጠረ አንዳንድ ከባድና ጠንካራ ጉዳይ አለ። እሱን ጉዳይ ደግሞ በስፋት ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በፊት የለቀቅነውን ፕሮግራም መለስ ብላችሁ እንድታደምጡ በአክብሮት እየጋበዝኩኝ እኔ ከወዲሁ ተሰናበትኩ። ሰላም ቆዩ።